አለቃ ሄኖክ፣ ወቅታዊ የመከላከያ ሰራዊትና የአገዛዙ ቁመና ምን ይመስላል? ከዚህ ጋር አያይዘህ የምትመልስልኝ ከአገዛዙ ሰሞነኛ አጀንዳዎች አንጻር በጣም ጮክ ያሉ የሚያስተጋቡ ከግድቡ ወደ ወደቡ የሚሉ ናቸውና አንዳንድ በሰራዊት በውስጥም የአመራር ደረጃ እንደነበር ከፍተኛ አመራር እንደሆንክ በባለሙያም እንዳገለግህ የምታውቀው ነገር ካለ እስኪ በዝርዝር ብታብራራልኝ።
እሺ አርበኛ ኢሳያስ፣ ያው እንዳልከው ትክክል ነው። የሰራዊቱ ቁመና ወይ ደግሞ ያገዛዙ ቁመና ምን ይመስላል? በነገራችን ላይ በዚህ ላይ የተወሰነ ሰፋ ያለች ነገር ልስጥበት። ያው ለሰራዊቱ ቁመና እንዲሆናቸው የፕሮፓጋንዳ ወታደራዊ ፕሮፓጋንዳ ወይ ደግሞ ወታደራዊ ፖለቲካ political science ይባላል። ያን እንዲደግፋቸው ቀድመው ሰራዊት መደበኛ ወይ ደግሞ መሰረታዊ ውትድርና ሲገባ ስለ ተቋሙ እንዲያውቁ ያደርጓቸዋል። ስለ ተቋሙ እንዲያውቁ ሲያደርጓቸው የተቋሙን ችግር አይደለም የሚነግሯቸው። ተቋሙ በጣም እየበረታ በኢኮኖሚ እየበረታ እንዳለ፣ ለህዝብ እንደቆመ እንዳለ ነው። በእርግጥ አዎ መከላከያ እኮ ከሌለ ሀገር የለም። ግን ደግሞ ለህዝብ የቆመ ነው ወይ እውነታው ለግለሰብ ነው የቆመ ወይ የሚለውን ደግሞ ማውጠንጠን የሚችለው ግለሰቡ ነው። እነሱ አጀንዳቸው ምን ያደርጋሉ? ጠላት እኛ የቆምነው ለሀገር ነው። አብይ ቢቀየርም just አሁን ያለው የሚታገል ጫካ ያለው ፋኖ እየታገለ ያለው ወይ ደግሞ ጽንፈኛ ብለው የሚጠሩት እነሱ እሱ ራሱ ቢያሸንፍ እኛ የእሱ ተገዢ ነን እንጂ የአብይ ተገዢ አይደለንም ብለው ለሰራዊቱ እቺ እንደ ፖለቲካ ወይ ደግሞ ወታደራዊ ፖለቲካ ሳይንስ ናት። ሰራዊቱን ማሳመኛ ናት። ግን ሂደቱ ምንድነው? ሀገር የሚያውቀው ፀሐይ የሞቀው ነገር ነው። ሰራዊቱ ለማን ነው እየሰራ ያለው? ሀገር የሚያውቀው ፀሐይ የሞቀው ነገር ነው። እውነታው አይካድም። አንድ እሱ ነው። ሲቀጥል በምን ያሳምኗቸዋል? ገና አዲስ አሚሮ ነው። ውትድርና ዓለም ምን እንደሆነ አያውቅም። በቃ ጥሩ እንክብካቤ እንዳላቸው፣ ወታደር ጥሩ ክፍያ እንደሚከፈለው፣ በቃ ቦታ እንደሚሰጠው፣ በጥቅማ ጥቅም ሊደልሏቸው እንደሚፈልጉ። ምክንያቱም በዚህ ሰዓት አብዛኛው ከየቦታው አፍሰው ከስራ ቦታው ታፍሶ ከመዝናኛ ቦታ ወይ ደግሞ ከፑል ቤት አፍሰው የሚያመጧቸው፣ እንዲሁም ከጫት ቤት ወይ ደግሞ በዘራፊነት በሌብነት በወንጀልነት ደረጃ እንዲሁም ሰው በማጥቃትም ደረጃ ላይ ተሸሽገው የታሰሩ እስረኞችን አንድ ጋር አጠቃለው ወዴት ነው የሚያስገቡት? ወደ መሰረታዊ ውትድርና ያስገባሉ፣ ያሰለጥኗቸዋል። የሚያሰለጥኗቸው ምንድን ነው? መሰረታዊ ውትድርና ላይ ወታደራዊ ሳይንስ ብቻ ነው። ከዛ ድሮ በድሮ በነበረበት ሰዓት information ሲሰበስብ ህገ መንግስት ብቻ አንድ ወር እንደምትማር ነው። የአሁን ህገ መንግስት የሚባል ነገር የለም። ለብ ለብ ለዛውም የአንድ ሳምንት እንትን ናት። ህገ መንግስቱ የወጣ የጸደቀውም በጽሁፍ ደረጃ በተግባር ባይተገበርበትም ማለት ነው። በዛ ልክ ያሳምኗቸዋል። ከዛ እዚህ የወጣው ወደ ጫካ ወይ ደግሞ አሳረኛው ፋኖ በእነሱ ስም ጽንፈኛ ብለው የሚጠሩት፣ በአገዛዙ ስም ጽንፈኛ ተብሎ የሚጠራው ምንድነው የሚሉት እነሱ ለነሱ እሱ አራጅ ነው፣ ካገኛችሁ ይገላችኋል። ሲቀጥልም ዘራፊ ነው፣ አግቶ ቤተሰብ ብር ያስልካቸዋል። እንደገና ደግሞ እንደ ጥቅል ምንድነው ምን ብለው ነው የሚያሰሙናቸው? እንደ ጥቅል እዛ ከገባችሁ በኋላ ውጊያ ላይ ገብታችሁ እንኳን እጅ ብትሰጡ ነው የሚሏቸው። እጅ ብትሰጡ በህይወት አትገኙም። ቤተሰብ እናንተን አያገኙም። ቤተሰብ ብር ካስላኩም በኋላ አርደው ነው የሚጥሏችሁ ይሏቸዋል። አረመኔ እንደሆነ ፋኖ አይደለም የአማራ ህዝብ አረመኔ እንደሆነ ነው የሚነገራቸው። ፋኖማ አይደለም። ፋኖ እኮ ብለው ቢሉ ጥሩ ነው። ምክንያቱም ፋኖ ማለት እኮ የአማራ ህዝብ የአማራ ወጣት ነው። ያን ቢሉ ጥሩ ነበረ። ግን የአማራ ህዝብ እንዲህ እንዲህ ያደርጋችኋል፣ አትሂዱ፣ ቢይዛችሁ እንኳን ከማሰልጠኛ ከርታችሁ ብትሄዱ አረማራሚ አድርጎ አሰርቶ አሰርቶ ሲያበቃ መጨረሻ ላይ ወደ ፋኖዎች እንድትታረዱ በገንዘብም ከቤተሰብ አስልካችሁ እንድትሞቱ ነው የሚያደርጓችሁ የሚል ፕሮፓጋንዳ ይሰጧቸዋል። ሰራዊቱ ግን በዛ ልክ ሊያምንላቸው አይችልም። ምክንያቱም ውስጥ ላይ ያውቃል፣ እውነታውን የሚያውቅ አለ፣ ከከተሞች ደግሞ ታፍሶ የመጣው የማያውቅ አለ። አንዱ ከአንዱ ይማማራል። ምክንያቱም አጠገቡ ያለውን አባል ነው እንጂ የሚያምን ከላይ የሚነዛለትን ወታደራዊ ፖለቲካ አይደለም። ያንን ስለሚረዱ አብዛኛው ስነ ልቦና የሌለው ነው።
ወታደራዊ ሳይንስ ወይ ደግሞ ወታደራዊ ትምህርቶችን ለመቀበልም ፍላጎት የሌለው ነው። Just አሁን በእግረኛ አካል እየተመደቡ ማንኛውም በቅርብ ሰዓት የተመደቡ እንደ አጋጣሚ መጥተው እንኳን እንዲያው ሌላውን ትተው ከባድ መሳሪያ እንኳን ትተው እንደዛ አይነት ክላሾች ሰጥተህ ፍታና ግጠም ብትለው በጣም ነው የሚያስቸግረው። ያ ምንድነው? ስነ ልቦና ስለሌለው ነው። የመታገል አላማው ስለሌለው ነው። ምክንያቱም ለግለሰብ እንደወጣ በሀገር ስም ነው የሚሰበክ፣ ግን ደግሞ የሚያገለግለው ለግለሰብ እንደሆነ ያውቃል። ለሀገር እንዳልሆነ ያውቃል። አንድ ብሔርን እየወጋ አንድ ብሔርን እየጨፈጨፈ እንደሆነ ያውቃል። ከሌላ ብሔርም የመጣው አማራን እንዲጠሉ፣ አማራ በአማርነቱ እንዲጠፋ 27 ዓመት በቅድ ደረጃ ተይዞበታል። አሁን ደግሞ ያችን ወሰን ፕላን ወይ ደግሞ የወጣች ካርታ መሰል ምን የማድረግ ስራ ነው የያዙት? የማጠቃለል በአማራ ክልል ህዝብ ላይ፣ በአማራ ክልል ወጣት ላይ። ሲቀጥል ስነ ልቦናው በእግረኛ ደረጃ ወደዛ በዚህ ልክ ሲሆን በኮማንዶም ስልጠና ስናሰለጥን አብዛኛው ፍላጎት የለውም። ግማሹ ከኦሮሚያ ክልል ወደዛ የሚገባው ወደ ኮማንዶ ምልመላ እንኳን ሲመጣ ደቡብ አካባቢ ስለሆነ ማሰልጠኛው የደቡብ ልጆች በብዛት አይመለመሉም። ወደዛ ማሰልጠኛ ሲገቡ ለምን ከዛ ማሰልጠኛ ውስጥ በብዛት ነው የሚቀዳው። 5000 አስገብተህ ከሆነ 2000 ያልተመረቀበት ሰዓት አለ። ለምን ፈታኝ ነው። በእርግጥ ግን ይከዳል። የሚከዳበት ምክንያቱ ምንድነው? ስነ ልቦና የለውም። ሀገራዊ ፍቅር ይዞት አይደለም የገባ፣ ወይ በግዴታ ነው ወይ በጥቅማ ጥቅም ደልለው ነው ያስገቡት። አንድ እሱ ነው። ሲቀጥል የደቡብ ልጆች የማይመለመሉበት የዛ አካባቢ ልጆች ናቸው፣ አይቀመጡም፣ ይሄዳሉ። አንድ እሱ ነው። ሁለት እዛ አካባቢ ላይ የዛ አካባቢ ብላቴ አካባቢ የሚኖር ህዝብ ምን አይነት ኑሮ እንደሚኖር ያውቁታል። ምክንያቱም ማሰልጠኛ ነው ያለ፣ ግን ከሰልጣኙ የተረፈ ትርፍራፊ ዳቦ በመዳበሪያ ለቃቅሞ ወስደው ይሸጡለታል። ያ የሚሸጠው ሰውየው ደግሞ የዛ አካባቢ ደህንነት ነው። ግን የማህበረሰቡን መስሎ ነው እዛ ያለው፣ ግን ደግሞ እያገለገለ ያለው ከብላቴ ከሰልጣኙ ከርቶ ወደ ማህበረሰቡ የሚቀላቀለውን ይዞለት የሚመጣ የሰልጣኙን ፍርፋሪ ይሰጡታል። የሰልጣኙን ፍርፋሪ ወስዶ በመዳበሪያ ለቃቅሞ ለህዝቡ ይሸጣል። ህዝቡ ያን ፍርፋሪ እንደዚህ በዚች እፍኝ 30 ብር እየገዛ ነው የሚጠቀመው ማለት ነው። ያን ስለሚያውቅ አይመለምሉም የደቡብ አካባቢ ልጆች። የሲዳማ ክልል ስለሆነ በብዛትም በጎን ያለው ከሲዳማም እንደዛው አብዛኛው ከገባም የተወሰነውም ወጪ ነው። ከኦሮሚያ ክልል የመጡትም አብዛኞቹ እንደ ስነልቦና እንደ ወንድም ጠጋ ብዬ ስረዳቸው 80%ቱ ኦሮሚያ ክልል ነው በብዛት አሁን በቅርብ ተመርቀው ከወጡትም ተመልምለው የገቡት። ግን እነዛም የመታገል ፍላጎት የላቸውም። አንደኛ የመታገል ፍላጎት የላቸውም። ሁለተኛ ሸኔያዊ ወይ ደግሞ ኦሮሞዊ አይነት አስተሳሰብ ነው ያላቸው። ሀገሬ ኢትዮጵያ ሳይሆን የሚሉት ሀገሬ ኦሮሞ ነው። ሀገሬ ኦሮሞ ነው የሚሉት፣ በአፋቸው ሁሌ ኦሮሞ ነው። የአማራ ክልል ልጅ ግን አማራ ካለ ታሳሪ ነው። አማራ ካለ እዛ ማሰልጠኛ ውስጥ ታሳሪ ነው። ኦሮሚያ ክልል ልጅ ግን የፈለገውን አይነት ሙዚቃ ያዳምጥ፣ የፈለገውን አይነት ኦሮሚያ ኦሮሚያ ይበል 10 ጊዜ፣ የኦሮሚያ ባንዲራ ይያዝ የሚባለው ነገር የለም። የአማራ ክልል ልጅ ግን ሆኖ አማራ ካለና አረንጓዴ፣ ቢጫ፣ ቀይ ባንዲራ ከተገኘበት እድሜ ልክ ወደማይወጣበት እስር ቤት ወይ ደግሞ የጨለማ እስር ቤት ውስጥ ጎትተው ይወስዱታል። በዛ ልክ ሰራዊቱ ውስጡ የተበላ ነው። ምክንያቱም የሚፈልግ ሰፊ መንገድ ነው። ወዴት? ወደ መውጫ፣ ወደ ህዝቡ። ያም ፍራቻ ስላለ ወደ ሀድ ከተበተኑ በኋላ ምንድነው መሄድ ነው የሚፈልጉት ወደ ቤታቸው። ፍላጎት የለም። ከዛ ሲቀጥል በቃ መሞት አይፈልጉም። ምክንያቱም ለሀገር እንደማይሞቱ ያውቁታል። የራስክን ወገን እየጨፈጨፍክ እንዴት ለሀገር እየሞትኩ ነው ብለህ ትላለህ። በዛ ልክ ውስጣቸው አንደኛ በቃ ስነ ልቦናቸው ሙሉ ለሙሉ የተጎዳ ነው። ሲቀጥል አብዛኛው በሱስና በእጅ ሙያ ወይ ደግሞ ይሄ ሌብነት በሚለው ሲሳተፍ የነበረ ነው። ወደዚህ በመጣም ሰዓት ሰራዊቱ ምንድነው አብዛኛው የስርቆት ስራ ነው የሚሰራ። አብዛኛው ግማሹ ወደ ቤቱ የመሄድ ስራ ነው። ግማሹ ይጠጣል፣ ይሰክራል። እርስ በርሱ እዛው ሲቧጨቅ ይውላል፣ ይገረፋል። በማግስቱ ጠባሳ ነው የሚጥልበት። መልሶ እንዲያገለግል ያደርጉታል። ያ ደግሞ ሊያገለግል አይችልም፣ ይከዳል። እንደ በዚህ በ2017 ብቻ እንደ ወጋገን በአመት አንድ ኮማንዶ ሰልጥኖ የሚደርሰው በዚህ ላይ ልዝጋና በአመት አንድ ኮማንዶ ሰልጥኖ ወይ ደግሞ አንድ ክፍለ ጦር የሚደርሰው 400 ምናምን ሰው ነው። በዚህ ዙር አሁን እንደ 43ኛ ዙር ከፍተኛ የተመረቀ ነው። 6000 ምናምን ጦር ነው የተመረቀ፣ ግን የደረሰው 500 ምናምን ነው። የደረሰው 500 ምናምን ጦር ነው። ከዛ ከደረሰው ውስጥ የአመት ሪፖርት ሲደረግ ከወጋገን ከአንዷ ሻለቃ ብቻ አንድ ሻለቃ 100 ምናምን ሰው ናት። ከርቶ አልቆ ነው። ያም ከአንድ ሻለቃ የአመት ሪፖርት የአንዷ ሻለቃ የወጋገን ሻለቃ ብቻ ሪፖርት ሲያደርጉ 55 ሰው የከዳ ይላል። 30 ምናምን ነው 33ቱ ወደ ጠላት የሄደ ይላል። 22ቱ ባልታወቀ ምክንያት ወደ ቤታቸው በፈቃድም ሄደው የቀሩ ይላሉ። ከዚህ ውስጥ 100 አለቃ አለ፣ 10 አለቃ አለ፣ 50 አለቃ አለ። ትላልቅ አመራሮች አሉ። አባል ብቻ አይደለም ይሄ። ይሄ እንደ ወጋገን ነው 55 ሰው። እንደ ጥቅል እንደ 103ኛ እንደ ክፍለ ጦሯ ደግሞ 306 ሰው ነው የተባለ። እንግዲህ በአመት የሚደርሰው ስንት ሰው ነው? ወይ 500 ማክሲመም በዛ ከተባለ 500 ነው፣ minimum 400 ነው። ከዚህ ውስጥ እንግዲህ በአመት ውስጥ 306ቱ ሰው ሄዷል። ከ306ቱ ሰው ሻለቃ አመራር ጭምር አለ፣ መጋቢዎችም አሉ። መጋቢ 50 አለቃ ወይ መጋቢ ሻምበል ባሻ፣ ሻለቃ ባሻ የሚባሉ እነሱ አሉበት። 10 አለቃ አሉበት፣ 50 አለቃ አለበት። እንደ ክፍለ ጦር ሰብሰብ ሲያደርጉ ከ106ቱ ውስጥ ይሄ ምንድነው 20 ምናምን ዓመት አገልግሎ ጡረታ እንኳን የጡረታ ወይ ደግሞ የቦርድ እንትን ሳይዝ እየከዳ የሚሄድበት ምንድነው? ስነ ልቦና የለም። አቋሙ በዚህ ልክ ነው። ግን ላለመሸነፍ ምን ያደርጋሉ? ከላይ እንደገና እየሰበሰቡ የድሃ ልጅ ያመጣሉ። ከፈለገ ይፈጭ ከፈለገው ይቆላ፣ አይመለከታቸውም። ምክንያቱም እነሱ የሚፈልጉት ዙፋናቸውን ማስጠበቅ ነው። Just ከላይ ያሉት ኮሎኔሎች ወይ ጀነራሎች ብቻ ሳይሆኑ ስር ራሱ ያሉ ሻለቃ በሻለቃ መሪነት የተቀመጡ በጥቅማ ጥቅም የተደለሉ ናቸው። ይሄ ጦርነት የአማራ ሲቃይም ሆነ የኢትዮጵያ ሲቃይ እንዲያቆም አይፈልጉም። ምክንያታቸው ምንድነው? የሚያዝ ሰው አለ። ለምሳሌ እኔ ፋኖ ነኝ ልበል፣ እኔ ያዙኝ ልበል ከነመሳሪያ እኔ እገደላለሁ ወይ ደግሞ በራሴ ቆፍሬ እዛው ረሽነው ይቀብሩኛል። ግን እንደ ህዝብ የሀገር ዜጋ ነኝ። አንድ እጅ የሰጠ ዜጋ ተዋጊም ይሁን ጠላትም ይሁን በዓለም አቀፍ ሕግ መነካት እንደሌለበት ነው የማቅ። እንኳን እነሱ በዚህ የሀገር መከላከያ ተብሎ የተዋቀሩ ማለት ነው። ያንን ያደርጋሉ። ያን ከሆነ በኋላ የዛ ግለሰብ ሰውየው ግለሰቡ ይጠፋል። መሳሪያው ግን በጎን ወስዳ ለጠላት ይሸጣል። እነሱ ጠላት ለሚሉት አካል ወይ ደግሞ በጎን ነጋዴ ለሚሉት አካል ፍሬውም ሆነ ነጋዴ ወጥቶ ይሸጣል። ያ ሻለቃ አመራር አካውንቱን እየሞላ ነው፣ ከሻለቃ አመራር ጀምሮ ያለው ማለት ነው። ስለዚህ የኢትዮጵያ ስቃይም ሆነ የአማራ ክልል ስቃይ እንዲቆም አይፈልጉም። በዚህ ልክ ነው የሰራዊቱም አቋም ያለው፣ የአመራሮቹም ሂደት በዚህ ልክ ነው ያለው። ከዛ ስቀጥል ወደ ወቅታዊ አጀንዳ ወደ ግድቡ ልምጣ። አዎ፣ ከግድቡ ወደ ወደቡ ወደ ምትለው ልምጣና ግድቡ በነገራችን ላይ አብዛኛ እንኳን አይደለም የኢትዮጵያ ሕዝብ የኢትዮጵያ ገበሬ ይቅርና የአማራ ክልል ገበሬ ይቅርና የትግራይ ክልል እንዲሁም የኦሮሚያ ክልል ገበሬዎች ይቅርና ማንኛውም መዋዕለ ንዋዩን ግድቡ ላይ ነው ያፈሰሰ፣ እኔ ከምበላው እያለ ማለት ነው። እሱ ግን ምን አለ? እኔ ነኝ የገነባሁት ግድቡ የኔ ብቻ ነው ያለው። ትናንት ዝናብ እያዘነብኩ ነው ሲል እንደነበረው፣ የሞት አስነስቻለሁ ሲል እንደነበረው ዛሬም እብሪቱን እየተጠቀመ ነው። ከአንድ የሀገር መሪ ነኝ ወይ ደግሞ እውቀት አለኝ ምሁር ነኝ ብሎ ከሚጠበቅ ሰውዬ እንደዛ አይነት አመለካከት ማየት በጣም ያሳፍራል። ምክንያቱም ተማሪ እያለሁ ብር አንጡ እየተባለ እያወጣን በትምህርት ቤት ቦንድ ገዝተናል። ወደ ሰራዊቱን ከመጣው በኋላ ሰራዊቱ በየወሩ ከደሞዙ እየተቆረጠ በየወሩ ከደሞዙ እየተቆረጠ ያ ሰራዊት የህዝብ ልጅ ነው። ከአማራም ከኦሮሚያም ከደቡብም ከየተላለው ተሰብስቦ የቆረጠው ቦንድ ነው። ለግድቡ ብሎ ነው ያንን ያደረገ። ይታይ እንግዲህ። ሲቀጥል ገበሬው በየማህበሩ ቦንድ እየገዛ እያዋጣ እየሰጠ እንዲህ አድርጓል። እሱ ተው ግድቡ እኔ ልገንባው አለ፣ ችግር የለውም። በሱ ብር ነው የተገነባው። ብሩን ከየት ነው ያመጣው? ከህዝብ ግብር ሰብስቦ አይደል እንዲህ ብሩን ያመጣው? ከራሱ account ነው ያመጣው አይደለም እኮ። የት እንደነበረ ትናንት እኮ እሱ የነበረ እኮ ዶክተር አብይ ነኝ የሚለው ሰውዬ እኮ ትናንት የነበረው የት ነው? 103ኛ ውስጥ ኦፕሬተር ነበር። ኦፕሬተር በነበረበት ሰዓት ምንም የለው። ቤተሰቦቹ እንኳን አብዛኛው የኢትዮጵያ ሕዝብ በችግር ውስጥ በድህነት ውስጥ ነው ያለ። ግን እሱ የአሚሮ ድህነቱ የኋላ የመጣበትን አለማስታወሱ እኔ ነኝ የገነባሁት ግድቡ የኔ ነው አይነት አስተሳሰብ፣ እንደዚሁም ግድቡ እንዲገደብ ሀሳብ ያመጣሁት እኔ ነኝ። ግድቡ ሀሳብ ማን እንዳመጣ መዋለ ንዋያቸውን ማን እንዳፈሰሱበት እናውቃለን። በንጉሱ ጊዜ ነው ግድቡ ሀሳቡ የመጣ። ከዛ ሲያለፈ ኢንጂነር ስመኘው እኔ በሰው ሀገር ተቀጥሬ አልሰራም፣ ሀገሬ ላይ የምሞትም ከሆነ ግድቤን አቁሜ ታሪክ ሰርቼ እሞታለሁ ብሎ ከመለስ በተሰጠው መሰረት በተጣለበት መልኩ ሲሰራ እንደነበረ ማን እንዳስገደለውም ሀገር የሚያውቀው ነው። ይሄ የእሱ እጅ እንዳለበት ነው። ዛሬ ግን እኔ እያለ ይላል። አንድ እሱ ነው። ከግድቡ ጋር አያይዞ አሁንም እንደዚሁ ግድቡ ተሸጧል። አሁን በባለቤትነት ኃይል እየተጠቀሙ ያሉ ሀገሮች አሉ። የነዛ በባለቤትነት ሀገር ኃይሉን እየተጠቀሙ ያሉት ገንዘብ የሚሰበሰበው ለኢትዮጵያ አይደለም። ገንዘቡማ ቅድሚያ ባለሀብት የሆነች ሀገር ገዝተዋለች። የገዛችው ማናት? ለማን የሸጠው? የሚታወቅ ነገር የለም። ግን ኃይሉ የሚገባ የኃይሉ ብር ተሰብስቦ የሚገባ ወዴት ነው? ወደ ለኢትዮጵያ ልማት የሚውል አይደለም። ቅድሚያ አካውንቱን በትሪሊየን ብር ሸጦ ገዝቶታል። ወደ 1 ትሪሊየን ነው ምናምን ተሸጧል ግድቡ። ያ ግድብ ቀጥታ ለስንት አመት ነው ኮንትራት? ለ20 ምናምን አመት ነው እንዳለኝ መረጃ የተሰጠው። ለዛ ለ20 ምናምን አመት ከዚህ ኃይል ተጠቃሚ የሚሆኑት ሌሎች ሀገሮች ናቸው። ተጠቃሚ በሆኑበት ገንዘብ ሲከፍሉም ደግሞ ክፍያውን የሚቀበሉት የገዛቸው አካል ናት። ይሄን የሚጠቀምበት እሱ ነው። ያ ዞምባ ሲያነባም የነበረው ምንድነው? እቅዱ ስለተሳካለት ነገም ይሳካልኛል ብሎ ስለሚያስብ ብቻ ነው። በዚህ ልክ ፖለቲካ መስራት ስለሚፈልግ ብቻ ነው። ምክንያቱም አብይ ማለት እንኳን አይደለም አንድን ወታደር እናትህን አውጥተህ ሽጥ ብትለው ሸጦ ኢትዮጵያን አስተካክላታለሁ የሚል አይነት ግለሰብ ስለሆነ ማለት ነው። ረቀቅ ያለ ፖለቲካ ውስጥ ስለገባ አሚሮ ስለተሸጠ ራስነቱን ወይም ማንነቱን ስላጣበት በዛ ልክ ነው። ከዛ ወደ ወደብ ስንገባ ወደ ጫካ የገባ ወይ ደግሞ የአማራ ክልል ወጣት የአማራ ክልል ህዝብ ግድቡን እንደማይፈልገው አድርጎ ነው የሚያወራ ለዓለም አቀፍ ሚዲያ ሲያወራ። ወደቡንም የአማራ ክልል ህዝብ ወይ ደግሞ የኢትዮጵያ ህዝብ ወይ ደግሞ ጽንፈኛ ብሎ የሚጠራቸው አካሎች እንደማይፈልጉት እነሱን ማፍረስ እንደሚፈልጉ አይነት አድርጎ ነው ለህዝብ ፕሮፓጋንዳ ሲነዛ እንትን የሚል። ለግድቡም ቢሆን የአማራ ክልል ህዝብ ያወጣውን የአማራ ክልል ህዝብ ወጣት የለፋበትን ያውቃል። ያንን ማድረግ አይችልም። ምክንያቱም የሀገሩ ሀብት ነው፣ የራሱ ቅርስ ነው። ያለ መታገል ያለ ማትረፍ ነው እየታገለ ያለ። ወደብም እንደዚሁ አያስፈልገኝም አላለም። ግን ባህር ባዶ ባህር ታቅፈን እኛ ምን ይሰራልን? የአማራ ክልል ህዝብ ሆነ የኢትዮጵያ ህዝብ ባዶ ባህር ወይ ደግሞ ባዶ ወደብ ታቅፎ ምንም የሚያደርግለት ነገር የለም። ምክንያቱም መጀመሪያ ላሚሮም ጉርስ ለሆድም ጉርስ ሊሆን የሚችለው ነፃነት ነው። ነፃነት ስታገኝ ነው መብላት የምትችል። እኔ እዚህ ተቀምጬ ነፃነት ከሌለኝ ወይ በዚህም በዚህም እሾህ የሚወጋኝ ከሆነ መቀመጫ ሳላገኝ ያ ነፃነቴን አጣው ማለት ነው። እሾህ ወግቶኛል። መጀመሪያ የወጋኝን እሾህ ሳልነቅል ምግቡ እንዴት ነው የሚበላልኝ? የኢትዮጵያ ህዝብም ወይ ደግሞ ወደ ጫካ የገባው አሳረኛው ፋኖም ይሄን ችግሩን ሳይቀርፍ ነፃነቱን ሳያገኝ በሄደበት ሳይከበር በሄደበት እየተንጓጠጠ በሄደበት እየታረደ በሄደበት የት ወጣ የት ገባ ወይ ደግሞ በገባበት መስሪያ ቤት ሁሉ እንደ አይጥ እየተባረረ ስለ ግድብ የሚያስብበት ወቅት ነው አይደለም። ግን በሱ ፕሮፓጋንዳ ግድቡ ሌላ አጀንዳ ማስቀየሻ አድርጎ ያወራበታል። ሲቀጥልም እንደ ጥቅል ገብቶበታል። ይወጣዋል አይወጣውም የሚያውቀው ነው። ምክንያቱም የድሃ ልጅ ነው፣ ያስፈጫል፣ ያስጨርሳል። ከዛ በኋላ የራሱን ቤት አመቻችቷል። ዱባይ ላይ እኮ ምን የመሰለ ቤት እያሰራ እንዳለ እኮ ማንም የሚያውቀው ሀቅ ነው። ያን ካደረገ በኋላ ሸሽቶ ይሄዳል። ለሱ የሚጨንቀው ነገር የለም። ምክንያቱም አልጋ ባልጋ ነው። እዚህ ግን የሚሞት በማያውቀው የሚፈጭ የድሃ ልጅ ትናንት ከትናንት ወዲያ እኮ እንዲህ በትግራይ ጦርነት ጊዜ ስንቱን የትግራይ ወጣት ነው ያስፈጀ? ስንቱ ነው ከኢትዮጵያ ተሰባስቦ የአማራ ክልልም አቶ ሆዲፍቸው ማንም የሚያውቀው ነው። እሳት ድጋሚ መቆስቆስ ነው የሚሆነው። እስኪ ዛሬ እኮ እናት ልጄ ይመጣል ብላ እየጠበቀች ነው። ልጅ አባቴ ይመጣል ብለው እየጠበቁ ነው። ግን መርዶ እንኳን ያልተነገራቸው ቤተሰቦች አሉ። እና ምን ጨነቀው እሱ ስለ ወደብ ቢያነሳ ስለ ግድብ ቢያነሳ ጣጣ የለውም። የሚያልቅለት የድሃ ሰው አሁንም አጀንዳ ማስቀየሻ ነው ወይ በተለያየ የሴራ ምክንያት በተለያየ እቅድ ወደ ፋኖ ገብቼ ፋኖን እበታትነዋለሁ፣ በታትኘዋለሁ፣ አሳድጄዋለሁ ወይ ደግሞ ማርኬዋለሁ፣ ጨርሻለሁ ትግሌን ይላል። ተመልሶ ደግሞ በዚህ ቦታ አስቸገሩኝ ይላል። እንደገና ደግሞ አሁንም እንዲያው የእርቀ ሰላም አወርደናል፣ አብዛኛው ከሆነ ዞን ገብቶ እርቀ ሰላሙን ተቀላቅሎ ወደ ማሰልጠኛ አስገብቻለሁ ይላል። ከ15 ቀን በኋላ ደግሞ መለስ ይልና አረ በዚህ በዚህ አካባቢ እኮ መልሰው እያስቸገሩ ነው። እንዴ ሰላም ጥሪ ተቀብለው ገብተው የለ እንዴ? እንዴት መልሰው ያስቸግራሉ? ህዝብ ያንን እንኳን አስተውሎ የሚያይ ነው የሚመስለው። ወደቡ የሆነ ነጋሪት አይነት ጎሳሚ ለመምሰል ወይ ደግሞ ይህን በውትድርና ህግ ነጭ ውሸት ብለው ይጠሩታል። ዳለቻ ውሸት፣ ጥቁር ውሸት የሚባሉ አሉ። እነዛ በሰራዊት ውስጥ የሚካሄዱ ወይ ደግሞ ሰራዊቱ deter ማድረጊያ ናቸው። ነጭ ውሸትን ግን በብዛት ይጠቀማታል። ያቺ ነጭ ውሸት ምንድናት? ውስጥ የለም። ለምሳሌ ድሮን እያመረትኩ ነው፣ ሚሳኤል እያመረትኩ ነው ይላል። ያን የሚለው ለሰራዊቱ ነው። ለምን? ሰራዊቱ ስነ ልቦና እንዲኖረው ነው። አንድ ሁለት፣ ሰራዊቱ ተፈሪ እንደሆነ እያሳወቀው ነው። ሶስት፣ ይሄን ከነገረው ሰራዊቱ የመሄድ አቅሙ ይቀንሳል፣ የመበተን አቅሙ ይቀንሳል በሚል ነው። ሲቀጥል ሌላኛው ደግሞ ምንድነው? በደሞዝ ጥቅማ ጥቅም መደለል። በ2017 ብቻ 2800 የአንድ መሰረታዊ ወታደር 2800 ብር የነበረ ደሞዝ ወደ 7000 ምናምን ብር አሳደግኩ አለ። አሳደግኩ ባለበት ሰዓት ልብስ በነፃ ነው የሚመጣላችሁ አለ። ጫማ፣ ጥቅማ ጥቅም፣ መኝቶች፣ የተለያዩ ምግቦች በነፃ ነው የሚሰጣችሁ። 7000 ምናምን ከጥቅማ ጥቅም። ይሄ የመሰረታዊ ወታደር ነው። የበታይ ሹሞችና የመኮንኖች ደግሞ ከፍ እያለ ይሄዳል በዛ ልክ ማለት ነው። እና እዚህ ላይ የሰሩበት ትልቁ ፖለቲካ ምንድነው? ደሞዝ ጨመርን፣ ቀጣይም ይጨመራል ነው። አሁንም 1000 ምናምን የአንድ መሰረታዊ ወታደር ከምናምን ተቆርጣ ወደ 9500 ምናምን ብር እንትን ትላለች። የምናምን ሳይቆረጥ ቀረጥ ምናምን ነገር ብለው ወደ 7400 ይገባል። እንደገና ከዛች 7400 200 ምናምን ብር ትቆረጣለች። ያቺ 200 ምናምን ብር ምንድናት? መቻል ወይ ደግሞ መከላከያ የሚል የእግር ኳስ ክለብ አለ። ከአባሉ እየተቆረጠ ለዛ ድርጅት ነው የሚሄድ። ያ ድርጅት የግለሰብ ድርጅት ነው። መከላከያ ተብዬው ደግሞ እንግዲህ እዚህ ጋር ነው ልዩነት እንኳን ማወቅ የሚቻል። መከላከያ ተብዬው እንኳን የሀገር ነው፣ ያ ድርጅት ነው። ግን ከመከላከያ እየተቆረጠ ደሞዝ ለዛ ድርጅት ይገባል። ያ ድርጅት ከማን ጋር ነው የሚያደርግ? ከክልል ክበቦች ጋር ወይ ደግሞ በሰፈር ከተደራጁ ክለቦች ጋር ነው። እነዛ ክለቦች ጋር ሲፋጅ ማን ነው ሄዶ የሚደግፈው? መከላከያ ነው። ግን እነዛ የሚጫወቱ ወንድሞቹ ናቸው። ያው በዚህ ልክ ምን ያክል ግንባታ ራሳቸው ላይ እየሰሩበት ከላይ ያለ ቢዝነስ እየሰሩበት እንዳለ ማለት ነው። በዚህ እንኳን በትንሹ እነዚህ ውስጥ ለውስጥ የሚሰሩ ድርጅቶች፣ ቤቶች፣ አገር ውስጥ ላይ ያሉ ልማቶች ምናምን ውስጥ ለውስጥ ያለ ሰነድ አልባ የሚሰሩ ይሁን እሺ፣ ችግር የለውም። በእነዚህ እንኳን ማየት ይቻላል። አንድ ይሄን ከግድቡ ጋር ወይ ደግሞ ከእንትኑ ጋር ያያያዝኩት ለምንድን ነው? ቀይ ባህርንም ለኢትዮጵያ ስላሰባት፣ ለሀገሪቱ ስላሰባት እንዲጠቀምባት አይደለም። ለራሱ መሰረተ ልማት ማዋያ ወይ ደግሞ ታሪክ ሰራሁ ብሎ በታሪክ እንዲወሳ ስለሚያስብ ብቻ ነው። አንድ እሱ ነው። ሲቀጥል አቅዷል። እንደ እቅድ ሰራዊት ግንባታም እየሰጠ ነው። ፍራቻ ስላለበት ነው። በእርግጥ እሱ ሊጎስም አይደለም። እንደ አጀንዳ መጠቀሚያም ሊያደርገው ይችላል። ምክንያቱም አገር ውስጥ ያለ ጠላቴ ነው ብሎ የሚያስበው ግን ህዝቡ ነው፣ ልጆቹ ናቸው። ስንት ሲቃይና መከራ ያየ የአማራ ክልል ህዝብ ነው። የኢትዮጵያ ህዝብ በየቦታው እየተንገላታ ነው። ያንን ብሶትህን ቅድሚያ ልረዳህ አላለውም።
ወጣ ያሉ እንኳን ለህዝብ ተቆርቋሪ ያሉ ናቸው አመራሮችን በየቦታው እያሰረ እየቆነጠጠ እያሰቃየ ነው። ግን ነፃ ዲሞክራሲ አለ፣ ነፃ መናገር ትችላለህ ይላል። በዛ ልክ ኢትዮጵያን መገንባት ስለሚፈልግ ነው። ፍኖተ ካርታ አውጥተው ጨርሰዋል። ታላቋ ኢትዮጵያን እመሰርታለሁ ሳይሆን ታላቋ ኦሮሚያን እመሰርታለሁ የሚል ፍኖተ ካርታ ወጥቷል። በዚህ ፍኖተ ካርታ ውስጥ ደግሞ ይሳካላቸው አይሳካላቸው ካጠገባቸው ገመድ ጎታች አስቀምጠዋል። ከየተለያየ ብሔር ትንሽም ቢሆን ግን ከራሱ ሰብሰብ አድርጎ አስቀምጧል። ሰሞኑን ከሾማቸው መኮንኖችም ቢታይ አብዛኛው ማን እንደሆነ እንኳን አይደለም ትግሉ ዓለም ላይ ያለ ይቅርና ማንኛውም ሲቪል የሚያውቀው ነው። እና ምን ልል ፈልጌ ነው፣ ስለ ግድቡ ጠዋትም ነገም በየሄደበት የሚያወራ ታሪካዊ ተብሎ እንዲሸለም ይፈልጋል። ታሪካዊ ሰው ተብሎ እንዲነሳ ይፈልጋል። ታላቅ ኦሮሚያንም ብቻ ለመገንባት አይደለም እቅዱ፣ ታላቁ አብይንም የኢትዮጵያ ንጉስ 40 ዓመት ወይ ደግሞ ይሄን ያክል ዓመት የነገሰው ንጉስ ተብሎ እድሜ ልክ በኢትዮጵያ ላይ እንዲነሳ ስሙ እንዲጠራ ስለሚፈልግ ብቻ ነው፣ ሌላ ነገር አይደለም። ግድቡም ቢሆን ለኢትዮጵያ ሕዝብ ያስፈልጋል፣ ለአማራ ክልል ሕዝብ ያስፈልጋል። ግን ደግሞ መጀመሪያ ጉርሻችን ነጻነት ነው። ከዛ ሲቀጥል ደግሞ ድህነታችንን ማባረር አለብን። በተለይ የአስተሳሰብ ድህነታችን፣ የሀብት ድህነት የለብንም። በአማራ ክልል ላይ በተለያዩ በኢትዮጵያ ክፍሎች ላይም ሀብት ተመዝብሮ የማያልቅ ሀብት አለ። ግን ሀብታችን እየተሸጠብን ያለ፣ አንደኛ የወጣቱ እውቀት እየተሸጠ ነው ያለ፣ እሱ ሀብት ነው። ሁለተኛ የወጣቱ አስተሳሰብ፣ አእምሮ፣ ወጣትነት እየተሸጠ ነው ያለ፣ እሱ ሀብታችን ነው። ባህልና ወጋችን እየተሸጠብን ያለው እሱ ሀብታችን ነው። ከዛ ውጭ ደግሞ ተፈጥሮ የሰጠን ሀብትና ንብረት አለ፣ እሱም እየተሸጠ ነው ያለው። ነገም ተነገ ወዲያም እየሸጡት ይሄዳሉ። እንዲሁም ልክ እንደነ ጅቡቲ፣ ጅቡቲ ለ90 ምናምን ዓመት በፈረንሳይ እንደተገዛችው በቀኝ በዘመናዊነት ያለ ጦርነት በቀኝ እጅ በቀኝ ግዛት ማስገባት ይፈልጋል። የኢትዮጵያን ታሪክ አበላሽቶ የራሱን ታሪክ ለመጻፍ ስለሚፈልግ ነው። በዚህ ልክ ነው በወቅታዊ ላይ ያለኝ አስተሳሰብም ግምትም። አርበኛ ኢሳያስ።
መልካም አስር፣ እንደው ከዚህ ጋር በተገናኘ ወቅታዊ የቀጣናው የፖለቲካ እንደው አንድምታስ እንዴት ታየዋለህ? እንደው አንተ እንደው ውስጡም ስለነበርክበት ስለምታውቀው በደንብ እንደው አጠር አድርገህ የተወሰነ ነገር።
ይሄ ወቅታዊ ፖለቲካ ወይ ደግሞ አጀንዳዎች በብዛት
ጠቅሰሃቸዋል።
በመንግስት ደረጃ እንደ ሞጅል ለሰራዊት፣ እንደ ሀገር አቀፍ ለሲቪል ሰራተኞች ወይ ደግሞ በመንግስት ሰራተኛነት ለሚሰሩት የሚወጣ ሞጅል ነው። አታክ ከወታደሩ ጋር አድርገው የሚያወጡት የወጣው በቅርብ እንዲያውም የተወሰነ የተወያየንበት ምንድነው፣ አሁን ላይ ብዙ ፍራቻ እንዳለባት ኢትዮጵያ፣ ብዙ ኢትዮጵያ ሳትሆን ራሱ አብይ ግለሰቡ በኢትዮጵያ ስም ስለሚጠቀም የኢትዮጵያ መሪ ነኝ፣ ኢትዮጵያ ከምትፈርስ እኔ እፈርሳለሁ ብሎ በውሸት የኢትዮጵያን ሕዝብ እንደሚደልለው ስለሚያውቅ እሱም እውቀት ኖሮት አይደለም። በአማካሪ ነን ብለው በሾማቸው በነ ዳንኤል ክብረት በተጻፈ ጽሁፍ ወጥቶ ሚዲያ ላይ በሚለፈልፈው ትርክት በዚህ ያን መሰረት ባደረገ ምንድን ነው የሚለው? በኢትዮጵያ ላይ አምስት ሀገራት አንጃበዋል ከሀገር ውስጥ ጠላት ውጭ ይላል። የመጀመሪያዋ ብሎ የሚጠቅሳት ሶማሌ ነው። ሶማሌ ወደብ እንትን ተስማምተን ነበረ። በዛ ምክንያት ሶማሊያ ወደኛ ትነሳብናለች፣ የውጭ ሶማሌ ወደኛ ትነሳብናለች፣ ጦርነት ታስነሳለች የሚል ፍራቻ ነው ለሰራዊቱ ጠንከር ያለ ሞጁል ያወጣው። ከዛኛው ሌላኛው ሱዳን ነው። ሱዳን ሰፊ መሬት ወስዳብናለች። የእኛን ሀብት ነው የተጠቀመች ያለችው፣ ወደፊትም ገፍታ ልትመጣ ትችላለች የሚል ነው። ሱዳን ላይ ስመጣ ሱዳን ልዩ ኃይል ተገሎ ልዩ ኃይል አፈግፍጎ እንዲወጣ ያስገደለና ቦታውን ያስወረሰ ራሱ ነው፣ ወታደር አስለቅቆ ያንን ያውቀዋል። አሁንም በሱዳን ላይ ትልቅ ፍራቻ እንዳለው ነው። ከዛ ሲቀጥል ግብፅን ነው የሚጠራ። ግብጽ በተዘዋዋሪነት ከሀገር ውስጥ ተዋጊዎች ጋር ወይ ደግሞ ግብጽ ፋኖን ቀጥራ ናት እንዲህ እያበጣበጠችን ያለው የምትለው አንደኛ በዛ ላይ ነው፣ በግብጽ ላይ ነው ተንተና አድርጎ የሚሰጠው። ግብጽ ከድሮ ጀምሮ የውስጥ ጠላታችን እንደሆነች፣ የኢትዮጵያን መበተን ወይ ደግሞ የኢትዮጵያን ሀብት ንብረት ቅርስ እንደምትፈልግ አይነት ነው የገለጸ። ያ ደግሞ ሰራዊቱ የማይጠፋበት፣ ምክንያቱም ሲማር የተማረው ነው፣ ሲኖርም የሚያውቀው ነው። ግብጽ ለኢትዮጵያ የራሷን ሕዝብ ለመጥቀም ስትል ጥሩ ላታስብ ትችላለች። ግን የአማራ ክልል ሕዝብ የራሱን መቀመጫ አጥቶ የሰው ተገዢ ሊሆን አይደለም። መቀመጫ እያጣ ሀብት ንብረቱን እየተወ በዱር በገደሉ የሚሮጥ ወይ ደግሞ የሚዞር ብር አይደለም፣ ጫካ ውስጥ ብር ሊበላው አይደለም። ምክንያቱም ብር ምግብ አይደለም፣ ብር ተከፍለው ነው የሚል አስተሳሰብ ስላላቸው፣ ምክንያቱም እሱ ብርን ትራስ አድርጎ መተኛ ስለሚፈልግ፣ በዛ ልክ ሰውን መገመት ስለሚችል ስለሚፈልግ ወይ ደግሞ መተቸት ስለሚፈልግ። ከዛ ውጪ ጅቡቲ ነው የሚለው። ጅቡቲ አሁን ወደብ እየተጠቀምንባት ያለች ናት፣ ግን ጠላታችን አይደለችም። ግን ነገ ይላል አሰብን አስመልሰን ወደ ግድቡ ስንቀይርባት የሚከፈላት ክፍያ በጣም ከፍተኛ ስለሆነ፣ ያ ተቋርጦ ስለሆነ ወደ አሰብ የምንሄደው ሲቋረጥባት ሌላም ጠላት ታስነሳለች፣ እሷም ጠላት ልትሆንብን ትችላለች። ጅቡቲ አንደኛ ጠላታችን የሚል ነው የሚያነሳ። ከዛ ሲቀጥል ኤርትራ ነው የሚል። ኤርትራ ላይ ተነትንና በደንብ ይዘጋዋል። ኤርትራ ቀይ ባህርን ላለመስጠት ከኛም ለመውረስ ንብረቶችን ለመውሰድ ትፈልጋለች ነው የሚል። ኤርትራ ማለት አንድ የኢትዮጵያ አካል እንደሆነች እኛም እናውቃለን፣ ሰራዊቱም ያውቃል። ከዛ ውጭ በፖለቲካም እንደተለየች ማንም ያውቃል። የኢትዮጵያ አካል እንደሆነች ማንም ያውቃል። አሰብን ደግሞ የአማራም ህዝብ ሆነ የኢትዮጵያ ህዝብ እንደ በጥቅሉ ይፈልገዋል። ግን ደግሞ አሁን ነፃነቱን ባጣበት አዙሪት ውስጥ ባለበት ሰዓት አይደለም ስለ አሰብ ማውራት ያለበት። መታረዴ ይቁም እያለ ባለበት ሰዓት አይደለም ስለ አሰብ ማውራት የነበረበት። እና ምን ልልህ ፈልጌ ነው፣ በዚህ ደረጃ ያነሳቸውና ኤርትራ እና ግብጽ የውስጥ ጠላት ልከውብናል ይላል። ውስጣዊ አጀንዳ ደግሞ ከጎረቤት ሀገሮች ወደ ውስጥ ልምጣና ከውስጥ ጠላቶች በሸኔና በፋኖ መጣለች ይላል። የሸኔን የተወሰነ ዘርዘር ያደርግና ብዙ ማብራሪያ ሳይሰጠው ይዘረዝርና ወደ ፋኖ ይመጣና ፋኖ አሁን ላይ ያለው ፋኖ ይላል። በፊት ሁለት አይነት ፋኖ አለ ይላል። ለሰራዊቱ ማሳመኛ ማለት ነው። ሰራዊቱን ምን ብሎ ይላል? ፋኖ ማለት ወጣት ነው፣ አርበኛ ነው፣ ኢትዮጵያን ያዳነ ነው ይላቸው። አሁን ግን ያለው ፋኖ አይደለም፣ ጽንፈኛ ነው፣ ዘራፊ ነው፣ ገዳይ ነው፣ አፈናቃይ ነው፣ የራሱን የእናት የአባቱን ንብረት አቃጣይ ነው። የአሁኑ ጽንፈኛ ነው፣ ፋኖ አይደለም ነበር የሚሉት በፊት የዛሬ ዓመት ምናምን የነበረች አጀንዳ። አሁን ደግሞ ያለች አዲስ የመጣች አጀንዳ አሁን ያለ ፋኖ ሶስት አይነት ፋኖ ነው ይላል። አንደኛው የኤርትራና የትግራይ ክልል ተላላኪ ወይ ደግሞ የጁንታ ተላላኪ ፋኖ ነው ይሉታል። አንደኛው ደግሞ ዘራፊውና ጽንፈኛው ፋኖ ነው ይሉታል። ሁለተኛ በሶስተኛ ደረጃ ላይ የሚያስቀምጡት ምንድነው? ፋኖ normal ፋኖ ታጋይ ከየኢትዮጵያ ታግሎ አርበኛ የነበረ በሰላም አሁን ከመንግስት ጋር ሆኖ የሚታገለው ነው ፋኖ ማለት። ለምሳሌ የእነሱን የዙፋን እያስጠበቀላቸው ያለ ሚኒሻና አድማ ብተና ነው። እሱ ነው ፋኖ፣ ትክክለኛው ፋኖ ብለው የሚገልጹት። ወቅታዊ አጀንዳቸው በዚህ ልክ ነው ለሰራዊቱ ያወያዩት። ሰራዊቱ ደግሞ ምን ያለውን ሁኔታ ካለው ከነባሩም ከየአካባቢውም ከወጣውም ያውቃል። በዛ ልክ እየተፈርከሰከሰ ነው ያለው። በሰራዊት ውስጥም ያለ የፖለቲካ አጀንዳ በዚህ ልክ ነው። ወቅታዊም በሀገሪቱ ላይ ያሉትም እያንጃበቡ ያሉበትም ፍርሃቱም በዚህ ልክ ነው። ከዛ ውጭ ሰፋ አድርጎ የሚያየው በየአካባቢው በአማራ ክልል ባሉ ወረዳዎች ወጣቱን እያሰለጠነ ወደ ሚኒሻነት እና በሰላም ማስከበር ወይ ደግሞ በአድማ ብተናነት በማስቀመጥ ቀስ ቀስ በቀስ እያነሳ ወደ ድንበር አካባቢ በቡሬ በአፋር ክልል ወደ ኤርትራ ስለሚያስገባ በዛላውም በባድሜና በዛላምበሳ በኩል ሰራዊቱን ለማስፈር ነው ያሰበ። አሁንም እንደዚሁ በቅርቡ የተወሰኑ ክፍለ ጦሮች ተነስተዋል። እኔ የወጣሁባት የነበረው ተነስተው ወደ አዲስ አበባ ለስልጠናም ለትምህርትም ለግንባታ አንድ ጋር ሰራዊቱን ለመገንባት ስላልተመቸው አንስቶ እነዚህን የአድማ ብተናና ሚኒሻዎች በማተካካት እንዲሁም የእግረኛ ክፍሉን በማተካካት ቀስ በቀስ እያለ ለማንሳት ነው የፈለገ። ግን ትልቁ መቀሴና ፍራቼ ብሎ የማስበው አሁን ላይ የተነሳው ህዝባዊ ማዕበል የያዘው ያለበት የአማራ ክልል ትግል ወይ ደግሞ ጽንፈኛ አካል ብሎ የሚጠራው አገዛዙ ያ ነው ትልቁ ፍራቻው። ለማንሳት ትልቅ ፍራቻ ያለበት ያ ነው። በዛ ልክ ነው ስትራቴጂ እየሰራ ያለው። ለማፍረስ ቢሞክርም እየተሳካለት እንዳልሆነ ነው እዚህ ከመጣው በኋላ ያየሁት። እዛ ግን ምንም በቃ በየጊዜው እንዳጠፋቸው በየጊዜው እንደተደመሰሱ ነው ወንድሞቼ ሪፖርት የሚያደርጉት። የተለያየ ጊዜ የተለቀቁ ፎቶዎችን attack እያደረጉ ይሄን አክል ማርከናል፣ ይሄን አክል ገለናል፣ ይሄን አክል እጅ ሰጥቷል በሚል አይነት ፕሮፓጋንዳ ገብቶ የ political ማንሸዋረሩን ለመፍጠር የፈለገ የነበረ። ግን እዚህ ከመጣው በኋላ የተረዳሁት እንደራሴ እጅግ በጣም እሱ ካሰበው በላይ እዝና ሰንሰለት ያለው፣ የተያያዘ ፍቅር ያለው፣ በቃ ለምን ዛሬ አልሞትም ገብቼ፣ ለምን ዛሬ አልሞትም ለነጻነቴ፣ ለአማራነቴ እንዲሁም ብሎም ለኢትዮጵያነቴ ታግዬ ኢትዮጵያንም ሆነ የአማራን ክልል ሕዝብ ከስቃይና ከሰቆቃ ልገላግለው የሚል ወጣት እንዳለ ነው የተረዳሁትኝ። በዛ ግን የሚሰበክ ሰበካ እጅግ ለየት ያለ ነው። እጅግ በጣም እንቅልፍ አጥተው ነው የሚሰሩበት። ከዛ ውጭ በመጨረሻ ላይ ምን ልበል፣ በአገዛዙ ውስጥ እንዲሁም አማራም ይሁኑ ብሎም ከተለያየ ብሔር ተቀላቅለው በግዴታም ይሁን ባፈሳ ፈቅደውም ይሁን ሀገራቸውን ብለው የገቡ ጓዶቼ፣ በማሰልጠኛም በተለያዩ ሙያ ላይም ያሉ ጓዶቼ አርቀው እንዲያስቡና እውነታው ምን እንደሆነ ብለው መርምረው ወደ አማራ ክልል ወዳለው የአማራ ክልል ፋኖ የተነሳው ለአማራ ክልል ብሎ አይደለም፣ እንዲሁም ለኢትዮጵያ ክልል ብሎ ነው የተነሳ። ያንን በማስተዋል ወደኛ ትግል እንዲቀላቀሉ ከወንድሞቻችን ጎን ጋር ሆነን የኢትዮጵያን ሰቆቃ ለአንዴና ለመጨረሻ ጊዜ አንድ ሆነን እንድናጠፋው ነው የምጠይቀው። በዚህ ልክ ነው።
መልካም አስር አለቃ ሄኖክ፣ አንተ የፖለቲካው ሴራ ሙሉ ገብተህ ወደኛ ወደ አፋሕድ ሸዋ ጠቅላይ ግዛት እዝ ወደ አፄ አምደ ጽዮን 77 ክፍለ ጦር ተቀላቅለሃል። ምናልባት እዛ ያለውን የፖለቲካ ስራ ስለምታውቀው የቀሩት ወንድሞቻችን አሉ ውስጥ በአንድም በሌላም የተለያየ ቀጠና ሊሆን ይችላሉ፣ የተለያየ ቦታ ሊሆን ይችላሉ። ምናልባት በተወሰኑ መልኩ ልታወሩ ትችላላችሁ። አንድ መሳሪያ መያዝ እያለብህ አንተ ሶስተኛ መሳሪያ በዚህ ላይ ደረበ ለመምጣት ሞክረሃል። ምናልባት ስትመጣ እዚህ የነበረውን ሁኔታ ታውቀዋለህ፣ እንዴት ነበር? ከዛ ውጭ ደግሞ እዛ ለቀሩት ወንድሞቻችን ምን አይነት መልእክት ታስተላልፍላቸዋለህ? ታስረው ለገቡ ወይም ደግሞ በወዶ ገብ የገቡትን መከላከያ ነኝ ብሎ ለመጥራት እንኳን የሚያሳፍር የአንድ የግለሰብ ወንበር ጠባቂ የሆኑትን የአገዛዙ መከላከያ ሰራዊት የሚባሉትን ለእነሱ መጨረሻ ላይ የምታስተላልፈው መልእክት ካለ እስኪ የሆነ ነገር።
እሺ፣ ለእነሱ የማስተላልፈው መልእክት በግዴታም ሆነ በውዴታ ታፍሳችሁ የገባችሁ ውድ የኢትዮጵያ ልጆች እየተንገላታችሁ እንዳላችሁ በዱር በገደሉ ማንኛውም የማይካድ ሀቅ ነው። በእርግጥ ከእኔም ጭምር ጀምሮ ለሀገሩ ብሎ የወጣለ፣ ታፍሶ የወጣለ፣ በግዴታ የገባለ ያን እናውቃለን። ያ አልጠፋንም። ፋኖ ምን እንደሆነ ከነባር ጓዶቻችሁ መረዳት ትችላላችሁ። ትናንት ፋኖ ማን እንደነበር መረዳት ከነሱ ትችላላችሁ። አዲስ ለገባችሁ ጓዶቻችሁ የምሰጣችሁ ነገር ቢኖር እኔ ይኸው መጣሁኝ። እዛ የሚነዛው political science ና አስተሳሰብ የተለየ ነው። እዚህ የመጣሁኝ እዚህ ከመጣሁ በኋላ እኔ ወርቅ ነኝ። ምክንያቱም እውነት ገብቶኝ ለእውነት እስከመጣሁ ድረስ መከላከያ በዚህ ልክ ነው የሚወደድ፣ መከላከያ በዚህ ልክ በፋኖ አይጠላም። እኛ ትግሉን እንድትቀላቀሉ ነው እነሱ የሚፈልጉት። ኢትዮጵያን እንድናድን ነው የሚፈለገው። አንድ ማህበረሰብ ተለይቶ እንዳይገደል ነው የሚፈለገው። ያንን ደግሞ በመረዳትና በማስተዋል ወደኛ ትግል እንድትቀላቀሉና እንድትቀየጡን ስንል ወይ ደግሞ በምትችሉት ሙያ እንድትረዱን ስንል ሀሳቤን እገልጽላችኋለሁኝ። ከዛ ባለፈ ከርታችሁም እንደዚሁም በየቦታው ታስራችሁ የምትገኙ ወታደሮች ተለቃችሁ ድጋሚ ወደዛ ቤት እንድታገለግሉ ትደረጋላችሁና ምንም ይሁን እናንተ ሰውነታችሁን ነውና እዚህ ያሉት ሰውነቴን እንደሚፈልጉና ኢትዮጵያዊነቴን እንደፈልጉ አማራነቴን እንደሚፈልጉ ነውና እዚህ የተረዳሁትኝ ያወቅኩትኝም በዛው ልክ ማድረግ የማትችሉበት ደረጃ ላይ እንኳን ካላችሁ ራሳችሁን ይዛችሁ ውጡ።
የሚል አይነት አስተሳሰብና ግምት ነው ያለኝ። ወጥታችሁ ትከበሩበት አላችሁ እንጂ ባንዳ ሆናችሁ ሞታችሁ ተብላችሁ አትሉም። ኢትዮጵያ ከታሪክ ተወቃሽነት ማዳን ካለብንና አንድ ሆነን መታገል ካለብን የእናንተ እርዳታ ያስፈልገናልና ወደኛ ወደ ወንድሞቻችሁ እንድትቀላቀሉን ስል፣ የትግሉን ሲቃይ ወይ ደግሞ የትግሉን ገፈት እንድትቀምሱት ስል እጠራችኋለሁ። አገዛዙ ወይ ደግሞ የአገዛዝ መሪ ነኝ ወይ ደግሞ ጦር አዛዥ ነኝ ብሎ የሚመራውም ምግቡ የእናንተ ስጋ ነው፣ መጠጡ የእናንተ ደም ነው። እንዲሁም የህዝብ እንባና ደም ነው፣ የህዝብ ስጋና እንግልት ነው ያገዛዙ ምግብ። ያን ደግሞ በቀላሉ ታውቁታላችሁ። በትግራይ ክልል ጦርነት የወንድሞቻችሁ ደም ሳይደርቅ ዛሬ ላይ እኔ ላጉርስህ አንተ አጉርሰኝ አይነት ደረጃ ላይ እንደደረሱ ታውቃላችሁ። የዛ አይነት ፖለቲካ ተጠምዛዥ ወይ ደግሞ ገፈት ቀማሽ እንዳንሆን፣ ድጋሚ ጠባሳ በእኛ ላይም በኢትዮጵያ ላይም እንዳንጥል፣ የዚህ ታሪክ ተወቃሽም እንዳትሆኑ ስል ጥሬን አስተላልፋለሁ። ኑና ወደ ትግሉ ዓለም ተቀላቀሉ ነው የምለው። የአማራ ክልል ፋኖ ወይ ደግሞ የሸዋ ጠቅላይ ግዛት እዝ በመቀላቀሌና የእናንተ አባል በመሆኔ ከነበረበት ከአገዛዙ ግዛት ለ3ና ለ4 ዓመታት በአሚሮም ሆነ በምንም ስሰቃይና ውስጥ ላይ የነበረው ፖለቲካ እጅግ አስጠሊ ቢሆንም ያን ሁሉ ታግሼ ዛሬ ከዛ ሁሉ እሳትና ነዲድ ወጥቼ ከእናንተ ከወንድሞቼ ጋር በመቀላቀሌ እጅግ በጣም ነው ደስ ያለኝ። ያው መግለጽ በማልችልበት ኩራትና ደረጃ ነው። ነገም ተነገ ወዲያም ወንድሞቼ ወደ እኔ መጥተው የኔን ሀሳብ ተጋርተው ውስጣችንን አይተው ተደስተውበት ለሀገራችን እንዲሁም ለአማራ ክልል ሕዝብ ነጻነት ታግለን ኢትዮጵያ ነጻ የምናወጣበት፣ አማራነትን እንደ አማራነት የሚቀጥልበትን ሂደት እንድናስቀጥል ነው የምለው። ጨርሻለሁ። አርበኛ ኢሳያስ።
እሺ፣ እናመሰግናለን። ከሚገባ በላይ ብለሃል። ምናልባት ከኔ በኩል ያሉትን ጥያቄዎች ጨርሻለሁ። አንተ የቀሩ የምትላቸው ነገር ካሉ ወይም ሀሳብ ትገልጽልኝ።
ቀሩ የምላቸው እኔ ጋ የነበሩ ያው ብዙም የሉ። ይበልጥ እኔ ወደ ፋኖ ስመጣ እጅግ በጣም ፈልጌው፣ እጅግ በጣም እቅድም ይዤበት፣ ሰፋ ያለ ፕሮግራም አድርጌበት፣ በቃ ቢያንስ ቢያንስ እንኳን በትጥቅ ማገዝ ባልችል በሙያ ማገዝ እንዳለብኝ የሚል አይነት አስተሳሰብ የያዝኩኝ። ይሄን ያነሳሁት ለምንድን ነው? በየቦታው በአማራነታችሁ ወይ ደግሞ የሆነ ብሔር አካል ባለመሆናችሁ የምትሰቃዩ ወጣቶች አላችሁ። በመከላከያ ደረጃ ያላችሁ፣ በሙያም በመሰረታዊ ወታደርነት የሚሆን በአመራር ደረጃነት ያላችሁ፣ እኛ የምንፈልግ ሰውነታችሁን ነውና በያዛችሁት ሙያም ቢሆን ለኛ ስንቅ ነውና፣ ለአማራ ክልል ሕዝብ ብሎም ለኢትዮጵያ ስንቅ ነውና መታችሁ እንድትቀላቀሉና እንድታግዙን ነው የምል። የአማራ ክልል ህዝባዊ ፋኖ ወይ ደግሞ አገዛዙ ጽንፈኛ ብሎ የሚጠራው እኔ በዚህ ልክ አልጠበቅኩትም ነበረ። እጅግ በጣም ደስ የሚል ነው። አይደለም ልኑር ይቅርና ለምን ዛሬ ተዋግቼ አልሞትኩም የሚል ወጣት ውስጥ ነው ያለሁትኝ። የነጻነት ናፍቆት ስላለው ነው። የመገፋት ግፉ ስለገፈፈው ነው፣ ስላስጠላው ነው። ዛሬ ታግዬ ነፃ አውጥቼ ህዝቤን ወይ ደግሞ የኢትዮጵያን ሰቆቃ ላርቅላት፣ እስከ መጨረሻው ልግፈፍላት በሚል ገፈት በወኔ ሰርጉ ጦርነት ማነው ጦርነት ለሱ ሰርጉ የሆነ ወጣት ውስጥ ነው። በዛ ባህል ውስጥም ባደግ እዚህ አይነት ወጣት ውስጥ ነው የተቀላቀልኩት። እንኳን አይደለም ራሱን የራሱ ethics ያለው ወታደራዊ ሙያ ይዤ መጥቼ ይቅርና ባይኖረኝ እንኳን እዚህ ውስጥ ገብቶ ታግሎ መሞት ለእኔ ትልቅ ክብር ነው። እናንተም ወንድሞቼ በዚህ ልክ ነገ መታችሁ የምታመሰግኑበት የምንገናኝበት አይነት ደረጃ ይሆናል ብዬ እንትን እላለሁ። የሸዋ ጠቅላይ ግዛት እዝ እጅግ በጣም አድርጌ ነው የማመሰግነው። ከወንድማዊነትም ከአማራነትም አልፎ በቃ ኢትዮጵያዊነት አስተሳሰብ ያለው ሰፊ ግንባታ የሚሰጥበት ሰፊ እዝና ሰንሰለት ያለው ነው። በዛ ልክ በማግኘቴ እጅግ በጣም ደስ ብሎኛል። ነገ ተነገ ወዲያ ደግሞ የሚፈጠሩትን በሂደት እንታገልበታለን። በዚህ ልክ ነው ያለኝ። ጨርሻለሁ።
መልካም አስር አለቃ ሄኖክ፣ ስለነበረን ቆይታ በአማራ ፋኖ ህዝባዊ ድርጅት አመሰግናለሁ። መልካም።